አንዲት ወጣት ሴት አንዲትን አዛውንት ሴትዮ እንዲህ ስትል ጠየቀቻቸው። የምር ግን በሕይወቴ ጓደኛ ያስፈልገኛል? አዛውንቷም ሴትዮ አዎ ልጄ፣ ሕይወት በጣም አስቸጋሪ ናት። ለረጅም ጊዜ ሳይሰለች የሚያዳምጥሽ የሆነ ሰው ካጠገብሽ ያስፈልግሻል። ትከሻውን ተደግፈሽ የምታለቅሽበት የሆነ ሰው ያስፈልግሻል። ስሜትሽን የሚካፈል ሰው ያስፈልግሻል። ማንም ባጠገብሽ በሌለበት ሰዓት የሆነ ሰው ያስፈልግሻል። መልካም የሆኑ ጊዜያትን አብረሽ እንድትደሰቺ፣ መጥፎና አስቸጋሪ ጊዜያትን ደግሞ በጽናት እንድታሳልፊ የሆነ ሰው ያስፈልግሻል ብለው መለሱላት። ወጣቷም እንደገና ጠየቀች። አስመሳይ ጓደኛ ከጠላት የበለጠ አደገኛ ነው የሚባለው ነገር እውነት ነው እንዴ? አለቻቸው። ሴትየዋም እንዲህ ሲሉ መለሱላት። አዎ፣ ምክንያቱም ጠላትሽ ማን እንደሆነ ማወቅ ትችያለሽ። እናም ካጠገብሽ በቀላሉ ታርቂያቸዋለሽ። ነገር ግን አስመሳይ ጓደኛ እውነተኛ በመምሰል ሚስጥርሽን፣ ህልምሽንና አንቺን ለአደጋ የሚያጋልጡ ነገሮችን በደንብ ያውቃል። አንቺን ለመጉዳት የትኛውን ቁልፍ መጫን እንዳለበት ያውቃል። ምን እንደሚጎዳሽና ምን እንደሚያናድድሽም ቀድሞ ይረዳል። ወጣቷም ጥያቄውን ቀጠለች። እና ታዲያ በእነዚህ አስመሳይ ጓደኞች ከመከበብ እንዴት ላመልጥ እችላለሁ? እንዴትስ እለያቸዋለሁ? ስትል ሴትየዋን ጠየቀቻቸው። ሴትየዋም ለጥቂት ጊዜ ንግግራቸውን ገታ አደረጉና እንዲህ ሲሉ መልሰው ጠየቋት። ከትንሽ የአትክልት ቦታና ጥቅጥቅ ካለ ጫካ የትኛው እባብና ጊንጥ የሚበዛበት ይመስልሻል? ልጅቷም ፈጠን ብላ በእርግጠኝነት ጫካው ነዋ አለች። አዛውንቷም ሴትዮ ፈገግ አሉና ጥሩ፣ አሁን በደንብ ስሚ አሏት። ንግግራቸውን ቀጠሉ። ልክ እንደ ትንሿ የአትክልት ስፍራ በጥቂት ጓደኞች ስትከበቢ ሊያስጨንቁሽ የሚችሉት በጣም ጥቂት እባብና ጊንጥ ናቸው። እናም በዙሪያሽ ጥቂት ሰዎች ካሉ ሊያስጨንቁሽ የሚችሉ ነገሮችም በጣም ጥቂት ይሆናሉ። እኔ ወጣት እያለሁ በጣም ብዙ በሆኑ ጓደኞች ተከብቤ እውል ነበር። ነገር ግን እያደግኩና እየበሰልኩ ስመጣ ጓደኞቼን መቀነስ ጀመርኩ። እናም ከብዛት ጥራት የሚለውን ጥበብ ተረዳሁ። ላንቺም የምመክርሽ ነገር ቢኖር ሁሉም ሰው ጓደኛዬ ነው የሚለውን ቅዠት አስወግጂ። በጣም ብዙ ሰው አጠገብሽ ሊኖር ይችላል። ነገር ግን እውነተኛ የሆኑትና የልብ ጓደኞችሽ እጅግ ጥቂቶቹ ናቸው። በአስመሳይ ጓደኞች ወጥመድ ውስጥ ከመያዝ ራስን ለመከላከል ብቸኛው መፍትሄ የጓደኞችሽን ቁጥር መቀነስ ነው ብለው ነገሯት። እሷም ምስጋናዋን አቅርባ ተለየቻቸው። እናንተስ ያሏችሁ ጓደኞች ምን ያህል ናቸው? ምን ያህሎችስ እውነተኛ ናቸው? በ comment ላይ አሳውቁን። ታሪኩ ከተመቻችሁ ለሌሎችም share አድርጉላቸው። በሌላ ቪዲዮ እስከምንገናኝ ሰላም።